የሊያ ልጅ የዮኒ ማኛ ልጅ ናት የሚባል ነገር ብዙ ሰዎች ላኩልኝ። ብዙ ሰዎች የሊያ ልጅ የዮኒ ማኛ ልጅ ናት የሚል ነገር አየሁ። ተደጋግሞ ተፖሰተልኝ። እንኳን አየኋት። በነገራችን ላይ ልጇ ታምራለች። አልዋሽ አልዋሽ፣ የሊያ ልጅ ታምራለች። ሊያም እንዲህ ጸበኛ ሆነን እነግርሃለሁ፣ እንዲህ ጸበኛ ሆነን ሊያ በመልክ አስቀየ እንዲያውም ዊግ ምናምን ስታደርግ ትደብራለች። አልዋሻችሁ፣ ዊግ የምታደርግ አይደለም። እኔ ቱርክ ሳቃት ዊግ አታደርግም። Original ቆንጅዬ ናት። አልዋሽም። እኔ ግደለኝ፣ ሊያ ቆንጆ ናት። ግን ልጇ ብትሆን ችግር የለውም፣ ደስ ይለኛል። ግን እኔ ጠይቋት ራሷን ምን አይነት ያ ባልም ሳጣራ በጣም የሚጣሉ የማይስማሙ፣ እንደው ቢሞትላት ሁላ ጌታ ምስክሬ የምትፈልገው ባል ነው ያላት። ቢሞትላት ቢጠፋላት ከዚህ ምድረገጽ ቢጠፋ የምትፈልገው ወንድ ነው ያለው እና የሆነ ሰው ቢደበድብላት ደስ ይላታል። አጣርቼ ነበር። የሆነ ሰው ቀጥቅጦ ይህን ባሏን ቢያባርላት ህይወቷን ቢያጠፋላት ደስ ይላል። ምክንያቱም በ social media ላይ መጥቶ ከፍታ እራት አልተሰራም ብሎ እናትሽ እንዲትሆን ብሎ በአደባባይ የሰደበ ባል ነበር የነበራት። በአደባባይ አይተነዋል ቪዲዮ። በአደባባይ እናትሽ እንዲትሆን ብሎ አደባባይ ላይ የሰደባት ሰው ነው ያለው እና የሆነ ሰው ቢቀጠቅጥላት ደስታዋ ነው። እና በደንብ ስሰማ ያንን አይቻለሁ። Anyways ያንን ብላችሁ ለምትሉ ከእሷ ጋር ፍቅር ቢሆን ኖሮ ችግር የለብኝም። ኢትዮጵያ ሲሄድ ምንም ችግር የለብኝም ከእሱ ጋር ተገናኝቶ የሚፈልገውን ነገር ለማድረግ። ግን የምትጠላው ሰው ስለሆነ ይሄን ነገር ፈልጋው ነበር። በጣም የምትጠላው ምክንያት ያጣችለት ሰው ስለሆነ ለዛ ነው። እና ትዳሩን የማያከብር ሰው፣ ትዳሩን የማይወድ ሰው ያው ራሷም ትላለች single ነኝ single mom ነኝ ነው የምትለው። አደባባይ ወጥታ እኔ አይደለሁ አደባባይ ላይ ወጥታ ሊያ እኔ single mom ነኝ ነው የምትለው እንጂ አንድ ቀን አንድ ቀን በእንትን ብላ አታውቅም። እኔ ጀዋርን ያባረርኩ ሰው ነኝ፣ አደባባይ ይመሰክራል። እኔ አትላንታ ላይ ና ስባል አትላንታ ላይ ቀጥሬ የሚሄድ ወንድ ነኝ። ጎበዝ፣ ስለ ቀይ ባህር ጉዳይ እያሳሰበኝ ነው፣ እያሳሰበኝ ነው። ቤተሰብ በዚሁ ከቀጠልን ቁጥር ብቻ ነው፣ በእውነት ቁጥር ብቻ። በዚሁ ከቀጠልን ኤርትራውያን ኢትዮጵያንም ሳይወስዷት አይቀሩም። በዚሁ ከቀጠልን ቀይ ባህርን እናስመልሳለን ብለን ሙሉ ኢትዮጵያን ወስደው ኤርትራ ብለው እንዳይጽፉባት ጥንቃቄ ያስፈልገናል። ተው ተው። አሁንም ማንኛውም ከኢትዮጵያ እውነቴን ነው የምለው፣ ማንኛውም የኢትዮጵያ gamer ከኤርትራዊ ይግጠም። ማንኛውም የኢትዮጵያ gamer ከኤርትራዊ ይግጠም፣ ያጸዱናል። ስለዚህ ይቺን ነገር እናስብበት። አሰብ ቀይ ባህር የምንላትን ትንሽ ትንሽ እናስብበት። እንደ game ኡ እንዳይለጠልጡን ትንሽ ማሰብ ጥሩ ነው። ለክፉም ለደጉም ያራዳ ልጅ እያየ ነው እያየ ነው። ነገርም ስፈልግ ምንም ስፈልግ አቅም እያየን አሜሪካ፣ አውሮፓ ያሉ ኤርትራውያን ሀብታሞች ናቸው። አባቴ ልዘግብ የተመቱ ናቸው። በጣም አውሮፓ ያሉ የትም ውሰዳቸው፣ አረብ ሀገር ውሰድ፣ ኤርትራውያን ቻፓ አላቸው፣ የስራ ሰዎች ናቸው። እማልዋሽላቸው ጌታ ምስክሬ፣ የማልዋሸው ኤርትራዊ ጠንካራ ሰራተኛ ነው። በጣም ጎበዞች ናቸው። በስራ በትብብር ምን በማለት ምን በማለት የታወቁ ናቸው። አንድነት አላቸው። እኛ ጋር ደግሞ አንድነት የለንም፣ ክፍፍል አለን። ክፍፍል አለን እኛ ጋር ክፍፍል አለ እና እኔ ሀቅን ከመናገር ወደኋላ አልልም። ኢትዮጵያ ሀገሬ ናት፣ ማልደራደርባት ደሜ ናት። ደሜን ሰጥላታል። ግን ኤርትራውያን በመተባበር በኤርትራዊነታቸው ባለመደራደር በምንም ላይ አሁን ብርጌድ ንሓመዱ በለው፣ 4G በለው፣ ሻዕቢያ በለው ሊጣሉ ይችላሉ። የሀገር ነገር ሲመጣ ግን ሀገሬ ናት ብለው ኤርትራን ይጋደሉላታል። እኛ ጋና ምን አገባኝ ነው የሚል፣ ምን አገባኝ ነው የሚል፣ ምን አገባኝ ነው የሚል። እና አንድነት ላይ አልሰራንበትም። አንድነት ላይ አልሰራ አንድነት ላይ ኤርትራ ሰርታለች። አንድነት ላይ በኤርትራ ሉዓላዊነት ጉዳይ ላይ ነፍሴ ቀልድ አያውቁም። የእኛ ነፍሴ እና ሙባረክ fake አይደለም። ለአንተ fake የመሰለ በአበሻ ቲክቶክ game ላይ 12 ሚሊዮን የተሰጠው አታውቅም። የእኔ አብዛኛው የ game gifter ኤ ኤርትራውያን ነበሩ። ላስ ላስ አድርጊያቸው ተለያየን እንጂ ጌታ አብዛኛው ለእኔ አንበሳ አውራጆች ኤርትራውያን ነበሩ። የእኔ ብቻ ሳይሆን የብዙዎቻችን ኢትዮጵያውያን አንበሳ የሚያወርዱት ኤርትራውያን ናቸው። ሰው ሽንፈቱን ተቀበል። Fake ነው አጣራለሁ፣ ድገምና ተጫወት። Fake ነው ድገም። ዘጠኜ ብትጫወት ዘጠኜ ኤርትራውያን ያሸንፈዋል። እውነት አልዋሽ። ማንኛውም ኢትዮጵያ gamer ነኝ የሚል ከኤርትራውያን ጋር ተጫውቶ የሚያሸንፍ የለም። እኔ ሀቅ አልወስድም። አሰብም ቢሰጡኝ ደስ ይለኛል። ሙጭልፍ አድርጌ ማን ይጠላል? አሰብ የኢትዮጵያ ብትሆን የሚጠላ ኢትዮጵያ ያለ የለም። ግን አሁን በ game ሳየው እኛ ለበዓሉ ድምቀት አሰባሰብ ልንል እንችላለን። እነሱ በደም ጠብታ ነው። ስለዚህ ማስተዋል ያስፈልጋል። እነሱ አይናቸው ነው አሰብ። እኛ ለበዓሉ ድምቀት አሰብ እኛ ምናምን ብለህ እዚህ ልትል ትችላለህ። እንደ አይናቸው ብሌን የሚያዩት ነገር ስለሆነ በለው በለው ሳይሆን በደንብ ታስቦበት ካልሆነ ነገሮች አይስተካከሉም። በስማ በለው እንዳይሆን game ኡን በደንብ አድርጎ ኤርትራውያን ከኢትዮጵያ በ game የሚያሸንፋቸው የለም። አምጣ አምጣ። ሴቶች ለሚወዱት ለሚያፈቅሩት ሰው ራቁት ይልካሉ። This is fact። እኔ በፍጹም የምትል ሴት አብረው ሲሆኑ በፍቅር ጊዜ ሴቶች ይህን ያደርጋሉ። ግን ወንዶቹ በቃ እንኳንም ከእናንተ ጋር አልሆኑ። እውነቴን ነገ እኮ መታረቅ ይመጣል። ነገ እኮ አብሮ መሆን ይመጣል። ነገ እኮ በሆነ ነገር ልትገናኙ ትችላላችሁ። እና ግን በጣም ይደብራል። ወንዶች የሴትን ራቁት ስለፖሰትክ ጀግና አያስብልም፣ አያስብልም። ወንዶች አቁሙ፣ በቃ ፋራ አትሁኑ። በቃ አንዳችሁ በለጠፋችሁት ብዙ ወንዶች ይናቃሉ። አበሻን መናቅ ይጀምራሉ። ስለዚህ አንዳንድ ፋራዎች እባካችሁ ሌሎች መልካም ወንዶችን አታሰድቡ። ተጣላ፣ አዎ በጥቅም ነው ያገኛት እንጂ አትፈልግህ። አብዛኞቻችሁ የሚገርም አይነት ነገር አላችሁ። በጥቅም እንዲያደርግልሻለሁ፣ እንዲፈጥርልሻለሁ፣ እንዲህ አንበሳ 90 አንበሳ ታወርዱ ምን gift ስትሰጡ ቀኑን ሙሉ ትውሉና በጥቅም ታስሯቸዋላችሁ። ከዛ በኋላ ራቁትም ምንም ታወራላችሁ። ያ በስማቸው tattoo ላ የምታሰሯላችሁ። ከዛ በኋላ mood ኡን ሲያዩት ያልሆነ ሲሆን ጥለው ይሄዳሉ። ስለዚህ ለእኔ ካልሆነች ህይወቷ ይበላሽ ነው። አይበላሽ። ድሮ ቀረ ያ ራሴን አጠፋለው ምን እላለው የምትል ሴት በዚህ ዘመን አታገኝም። በዚህ ዘመን አታገኝም። ፈጣሪ ምስክር።
እውነቴን ነው የምነግራችሁ፣ ፖሊስ እያሯሯጠኝ ነው። Everywhere ፖሊስ እያሯሯጠኝ ነው። በቃ በቤተሰብ ብዙ ቦታ እየሄደ ፖሊስ እያሯሯጠኝ ነው። እውነት ነው፣ እውነት እውነት እያሯሯጠኝ ነው። እኔ የፈለገኝ ያለ ነው። በቃ አሁን ኬክ ጋር ነው ያለው፣ ብዙ ቦታ በቃ ይፈልጉኛል።
እውነት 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 ብዙ ቦታ ፖሊስ እየፈለገኝ ነው ያለው። ምን እንዳጠፋው አላውቅም። ፖሊስ እየፈለገኝ ነው ያለው። ቤተሰብ ጋር ብዙ ቦታ የት ልግባ? የት አባቴ ልግባ? ቸግሮኛል። ባንኬን ዘጉት፣ በአየር መንገድ እንትን አገዱ። የት ልሂድ? እግዚአብሔር ብዙ ቦታ ነው ችግር የፈጠሩት። ምን እንዳጠፋው አላውቅም። አንድ በሉ እባካችሁ።